በአውስትራሊያ ሀገር የሚኖሩት የታሪክ ምሁሩ ፕሮፌሰር መሐመድ ሀሰን አሸባሪ የህወሓት ቡድን የውጭ ኃይሎችን ዓላማ ለማሳካት የሚጥር የራሱ ፖለቲካ አጀንዳ የሌለው ድርጅት መሆኑን ገልጸዋል። እንደ ፕሮፌሰሩ ገለጻ በሰሜኑ የሀገሪቱ ክፍል እየተደረገ ያለው ጦርነት ሁለት ዓላማዎችን ያነገበ ነው።
The psychological warfare against the government and the Ethiopian people.
የመጀመሪያው ዓላማ ከመንግስትና የስነ ልቦና ጦርነት በማካሄድ ወደ ድርድር ለማምጣት ነው። ህወሓት የውጭ ኃይሎች መሳሪያ በመሆን የዶክተር አብይን መንግስት ወደ ድርድር ማምጣትና እጅ እንዲሰጥ ጫና ማድረግ ነው።
ፕሮፌሰር መሐመድ እንዳሉት ህወሓት የውጭ ኃይሎች መሳሪያ ነው። ስለዚህ የኢትዮጵያ ህዝብና የሀገር መከላከያ ሰራዊት ከአሸባሪዎቹ ጀርባ ሆኖ የሚደግፋቸውን ጠላት መገንዘብ መቻል አለባቸው ብለዋል።
The Ethiopian people and the National Defense Force.
የኢትዮጵያ ህዝብና መከላከያ ሰራዊቱ መረዳት ያለባቸው ዋነኛው ጉዳይ ጠላታቸው ህወሓትና ከጀርባ ሆኖ የሚደግፉት አካላት መሆናቸውን ነው። ሚዲያዎችና ፊንፊኔ የሚገኙ ኤምባሲዎችም በኢትዮጵያ መንግስትና በኢትዮጵያ ህዝብ ላይ የስነ ልቦና ጦርነት በማካሄድ ላይ ይገኛሉ።
ፕሮፌሰሩ የህወሓት አሸባሪ ቡድን በመጨረሻም ህዝባዊ ኃይልና በሀገር መከላከያ ሰራዊት እንደሚሸነፍ ጥርጥር የለኝም ያሉ ሲሆን፣ ህወሓትን ለማዳን አሜሪካ ጥረት እያደረገች ያለችው ቡድኑ ተላላኪና ሀገር ሻጭ በመሆኑ ነው ሲሉም ገልጸዋል።
The TPLF is the easiest surrogate organization can be used.
የህወሓት አሸባሪ ቡድን የውጭ ኃይሎች ተላላኪ ድርጅት ነው። ለሀገር የሚጠቅም ምንም አይነት እቅድ እንደሌለው ይታወቃል። ለራሳቸው ህዝብም ቢሆን አይጠቅሙም። ይህ አሸባሪ ቡድን እየተጠቀመበት ያለው ሰላምን ማወክ ነው።
ብቸኛው መፍትሄ ህዝቡን መቀስቀስና ትግሉን ማጠናከር መሆኑንም ተናግረዋል።
Is the mobilization of Ethiopian people and raising the consciousness of Ethiopian people.
ህዝቡን በማነሳሳት ትግሉን በመቀጠል የህወሓትን አሸባሪ ቡድን በማሸነፍ ወደ እልባት መምጣት ያስፈልጋል። ይህንን ካደረግን ህወሓት የሚባል አሸባሪ ቡድን አይኖርም።
አሜሪካና የአውሮፓ ህብረት የኢትዮጵያን ሉዓላዊነትና ብሔራዊ አንድነት እየተገዳደሩ መሆኑን ገልጸው ህዝቡ ንቃተ ህሊናውን በማዳበር ራሱን እንዲከላከልም መክረዋል።